አማራ ክልል በሰሜን ጎንደር ዞን ዳባት ወረዳ ላይ እና ዳባት ከተማ ሁለቱ ፕሮጀክቶችን መሰረት አድርጎ የሚሰራ ነው። ፕሮጀክቱ የኤርትራውያን ስደተኞች ስላሉ የኤርትራውያን ስደተኞችና የስደት ተቀባዩን ሁለቱንም ህብረተሰብ አብሮ በጋራ የሚጠቅም ፕሮጀክት ነው። የፕሮጀክቱ ዋና ዓላማ ትልቁ የህብረተሰቡን የኑሮ ሁኔታ ማሻሻልና የ social ና የኢኮኖሚ infrastructure ኦችን ወይም መሰረተ ልማቶችን ማሟላት ነው። እንግዲህ እንደሚታወቀው ሁላችንም ቤታችን እንግዳ ከመጣ ተጨማሪ ምግብ፣ ተጨማሪ መኝታ፣ ተጨማሪ ውሃና ሌሎች ነገሮች ያስፈልጋሉ። ልክ እንደዛው የእንግዳ ተቀባይ ስለሆነ የዳባት ወረዳ 25 ሺህ ኤርትራውያን ስደተኞች እዛ ሲመጡ ተጨማሪ ክሊኒኮች ያስፈልጋሉ፣ ተጨማሪ መንገድ ያስፈልጋል፣ ተጨማሪ የአፈርና ውሃ ጥበቃ ስራ ያስፈልጋል። ምክንያቱም ደን እንጨት የመጠቀም፣ ነዳጅ ሌሎችን የመጠቀም ስላለ ተጨማሪ ትምህርት ቤቶች ያስፈልጋሉ፣ ሌሎችም የመሰረተ ልማቶች ያስፈልጋሉ። ይሄ ፕሮጀክት ይህንን መሰረት አድርጎ የተቋቋመ ፕሮጀክት ሲሆን በዋናነት የስደት ተቀባዩና ስደተኛውን ህብረተሰብ ኢኮኖሚ የማሻሻል፣ የኑሮ ዘይቤውን የመለወጥና እያንዳንዱ ህብረተሰብ ተጠቃሚ የሚሆንበትና በጋራ ተግባብተውና ተናበው ስደተኛውም ስደት ተቀባዩም ወንድምና እህት ሆነው እንዲኖሩ የሚሰራ ፕሮጀክት ነው። በዚህ ዓመት ፕሮጀክቱ በርካታ ስራዎችን ሰርቷል። ባለፉት 11 ወራት አንደኛው 40 ፕሮጀክቶች ተሰርተዋል። 40 ፕሮጀክቶች ማለት ነው በእያንዳንዱ ቀበሌ አንዳንድ፣ ይህም ማለት 14 ትምህርት ቤቶች፣ አንድ high school 15ኛ ማለት ነው፣ አንድ አነስተኛ ድልድይ፣ ስምንት የውሃ ተቋማት በስምንት ቀበሌዎች፣ ዘጠኝ መጋቢ መንገዶች ከቀበሌ ቀበሌ ከወረዳ ቀበሌ የሚያገናኝ ዘጠኝ መንገዶች። ከዚህ በተጨማሪ እንደገና እነዚህን ሁለት የእንስሳት፣ ሶስት የሰው ክሊኒኮች እና አንድ መጋዘን፣ ሁለገብ መጋዘን በዚህ ዓመት እየተሰሩ ያሉ ስራዎች ናቸው። ይሄ እንግዲህ በተለይ በዋናነት high school ኡ እዛ ያለውን የክፍል ጥበትና የተማሪዎችን መጨናነቅ የሚቀርፍ፣ ደረጃውን የጠበቀና እስከ ሙሉ desk ኡና ወንበሮች የተሟላ ስለሆነ የህብረተሰቡን ችግር በፍጥነት የሚቀርፍ ነው። የንጹህ መጠጥ ውሃው ለስምንት ቀበሌዎች የንጹህ መጠጥ ውሃ አቅርቦት ሰርተናል። ስለዚህ ህብረተሰቡ ያለበትን የንጹህ መጠጥ ውሃ ችግር በማቃለል የተጠቃሚ እንዲሆን የማድረግ ስራ ተሰርቷል። መንገዱ እንግዲህ ቀበሌን ከቀበሌና ቀበሌን ከወረዳ በማገናኘት የዘጠኝ ቀበሌዎች በመንገድ እንዲገናኙ የማድረግ ስራ ተሰርቷል። ይሄ በጣም ትልቅ እገዛ ነው። በዚህ ዓመት የተሰሩ ስራዎች ናቸው። ይሄ እንግዲህ በአንዱ የ component የሰራ ነው ስራ ሲሆን ከዚህ በተጨማሪ ደግሞ የተፈጥሮ ሀብት ልማት ስራዎች አሉ። ህብረተሰቡ የተፈጥሮ ሀብት ልማት ስራዎች እንዲሰራ፣ የ energy ፍጆታውን በ cooking stove እና በ solar light እንዲያገኝ ለህብረተሰቡ cooking stove የማቅረብና solar light ኦች የማቅረብ ስራ ሰርተናል። እንደገና ደግሞ የህብረተሰቡን ኑሮ ለማሻሻል የሚረዱ በዋናነት ከግብርና ጋር የተያያዙ ምርጥ ዘሮችን የማቅረብ፣ የአርሶ አደር ማሰልጠኛ ማዕከላትን የማሻሻል ስራ ሰርተናል። በዚህም 13 የአርሶ አደር ማሰልጠኛ ማዕከላትን በቁሳቁስ የማሟላት፣ በ desk፣ ወንበርና ሌሎች አስፈላጊ ነገሮች የማሟላት ስራ ተሰርቷል። ከዚህ በተጨማሪ ለአርሶ አደሮች የ local green house አቅርቦት ተደርጎ አርሶ አደሮቹ በ local green house እያመረቱ አትክልቶችን ለህብረተሰቡ የማቅረብ ስራና ራሳቸውን የመለወጥ ስራ ተሰርቷል። የሲናር አህያ ከመተማ ሱዳን አስገብተን 10 የሲናር አህያ አቅርበን ህብረተሰቡ በቅሎ ስለሚፈልግና ተጠቃሚ ስለሆነ የበቅሎ ፍላጎቱን እንዲያሟላ የማድረግ ስራ 10 የሲናር አህያ አስገብተናል። እንዲሁም ከነዚህ በተጨማሪ በዋናነት ወጣቶችን በማደራጀት ወደ ስራ በማስገባት 443 ወጣቶችን በማደራጀት በ30 የጋራ ፍላጎት ያላቸው ወጣቶችን አደራጅተን ለእያንዳንዳቸው 6,000 ዶላር ወደ 327 ሺህ የኢትዮጵያ ብር በመስጠት በተለያየ የስራ መስክ ዳቦ ቤት፣ በዶሮ እርባታ፣ በበግ እርባታ፣ በጎሚስታና በተለያዩ ስራዎች በሲኒማ በማሳየት ተሰማርተው ወጣቶች ራሳቸውን እንዲችሉ የማድረግ ስራ ሰርቷል። በዋናነት ደግሞ ትልቁ በዚህ ዓመት አራት ትልቅ የመስኖ ግንባታዎችን ለማካሄድ የጨረታ አውጥተን አንዱ ፈጥኖ ጨረታውን ጨርሰን ወደ ስራ ገብቶ የቆጥቁጣ መስኖ 85 ሄክታር መሬት የሚያለማ ወደ ስራ ገብቷል። ሌሎች ሶስት መስኖዎች ውል ተይዘው አሁን የቦታ ርክክብ ተደርጓል። የእነዚህ መስኖዎች የአራቱ መስኖ ብቻ የ140 ሚሊዮን ብር ነው እዛ ወረዳ ላይ የተደረገው። ሌሎች ጥቃቅን መስኖዎችን ከዚህ የተረፉትን የማጥናት ስራ በዚህ ዓመት ተሰርቷል እና በአጠቃላይ ይህን ስናደርግ የአካባቢና ደህንነት ስራዎችን መስራት ስላለብን እያንዳንዱ ፕሮጀክት የአካባቢ ደህንነት ሰርቲፊኬቶች እንዲያገኝ፣ ስልጠናዎች የወጣቶች ሰልጥነው ወደ ስራ እንዲገቡ፣ የሚያውቁትን ስራ በስልጠናና በእውቀት እንዲመሩት የማድረግ በርካታ ስልጠናዎችም ተሰጥቷል። እነዚህ ፕሮጀክቱ ካከናወናቸው ዋና ዋና ስራዎችን ነው የጠቀስኩት። የፕሮጀክቱ ዋና ዓላማ የህብረተሰቡን የ social ና የ economic infrastructure ማሟላት፣ የተፈጥሮ ሀብትን መጠበቅ፣ መንከባከብና አጠቃላይ የህብረተሰቡን የኑሮ ደረጃ ማሻሻል ነው። ይህን ለማድረግ የተጀመሩ ፕሮጀክቶች አሉ። የተጀመሩ ፕሮጀክቶች አሁን እስከ ሰኔ 30 የማያልቁ አሉ። ስለዚህ እነሱን እስከ ሰኔ 30 የማያልቁ ፕሮጀክቶችን አሁን ባሉት በሐምሌና ነሐሴ የማጠናቀቅ ስራ እንሰራለን። አንዱ ትልቁ ነገር እሱ ነው። ሁለተኛውና ዋነኛው ደግሞ እነዚህ ፕሮጀክቶች በሚቀጥለው ዓመትም የህብረተሰቡን ፍላጎት መሰረት ባረግና ህብረተሰቡን ባማከለ መንገድ ህብረተሰቡ በራሱ ቁጭ ብሎ ችግሮችን አወጥቶ ከችግሮች ደግሞ የባሰውን ችግር አወጥቶ ለቀጣይ የሚያስፈልጉ የመሰረተ ልማት ግንባታዎችን ያቀርባልና እነዚህን የማጠናከር ስራ እንሰራለን። የጀመርናቸውን ያልተጠናቀቁ ስራዎችን የማጠናከር ስራ ሰርተን ህብረተሰቡ እያንዳንዱን በዚህ ዓመት የሰራናቸው ስራዎች ከፕሮጀክቱ ተጠቃሚ እንዲሆን የምረቃ ስራ እና የምረቃ ፕሮግራም እናዘጋጃለን።